ኢትዮጵያ በመልክዓ ምድራዊ አቀማመጧ ባላት የውሃ ሀብትና የተመቸ የአየር ንብረት በታሪኳ በተለያየ ዘመን የውስጥና የውጭ ጠላቶች ሲገጥሟት ኖራለች። ታዲያ አንዳንድ የውጭ ኃይላት የሀገሪቱን መበታተንና መፍረስ ሽተው ሴራቸውን ሲጎነጉኑ፣ በጭንቅ ጊዜ ወዳጆቿ ደግሞ አለሁልሽ ተብላለች። ኢትዮጵያ ጠላት ሲከባት፣ ሴራ ሲበዛባት አጋርነታቸውን በተደጋጋሚ ካሳዩ ሀገራት መካከል ሩሲያ ቀዳሚ ናት። በታሪክ አጋጣሚ ኢትዮጵያ በተለያየ ጊዜ ወረራ ሲገጥማትና የውስጥ ጠላቶች ሲነክሷት ሩሲያ ከኢትዮጵያ ጎን ተሰልፋለች፣ ድጋፍም ሰጥታለች። የቀድሞ ታላቋ ሶቪየት ህብረት የአሁኗ ሩሲያና ኢትዮጵያ ይፋዊ ወዳጅነት የተጀመረው እንደ አውሮፓውያኑ ዘመነ ቀመር ሚያዝያ 21 ቀን 1943። ይሁን እንጂ ግንኙነቱን የመሰረቱት ከዚህም ቀደም ብለው ነበር። የኢትዮጵያና የሩሲያ ታሪካዊ ግንኙነት ዳራ ወደ ፍልስጤም ይወስደናል። ዘመኑ 1370 አካባቢ ነበር። የሩሲያ ፒልግሪሞች በመባል የሚታወቁ የሃይማኖት አባቶች በፍልስጤም ከኢትዮጵያን የኦርቶዶክስ አማኞች ጋር ተገናኙ። ሩሲያ በአፍሪካ ቀንድ የኦርቶዶክስ ሃይማኖት ተከታዮች ያሉባት ሀገር ማግኘቷ ወዳጅነቷን እንድታጠናክር እንዳደረጋትም ይነገራል። ታዲያ በፍልስጤም በሃይማኖት አባቶች በኩል የተጀመረው የኢትዮጵያና የሩሲያ ግንኙነት እንደ አውሮፓውያኑ አቆጣጠር 1470 አካባቢ አፍናሲ ኒኪተን የተባለ ሩሲያዊ ነጋዴ የኢትዮጵያ ምድር የረገጠ የመጀመሪያው ሩሲያ ያደረገው። ኢትዮጵያና ሩሲያ ዘመናትን ያስቆጠረ የሁለትዮሽ ወዳጅነት ያላቸው ሀገራት ናቸው። ኢትዮጵያ በተለያየ ጊዜ ጠላት ሲገጥማትም ሩሲያ ለኢትዮጵያ ባለውለታ ሆናለች። ሁለቱ ሀገራት ምንም እንኳን ቋሚ የዲፕሎማሲ ግንኙነት እንደ አውሮፓውያን አቆጣጠር 1902 ይጀምሩ እንጂ ሩሲያ በአድዋ ጦርነት ወቅት ኢትዮጵያን በቅኝ ግዛት ቀንበር ለመዋል ሽቶ የመጣውን ጣሊያን ኢትዮጵያን እንዳይዝ ከወገኑ አምስት ሀገራት መካከል አንዷ ነች። በሁለቱ ሀገራት መካከል ይፋዊ ወዳጅነትም በሁለተኛው የዓለም ጦርነት ወቅት በ1943 ተመሰረተ።
ኢትዮጵያውያን ትናንትና በጦር ሜዳ ላይ፣ በችግር ላይ፣ በጭንቅ ላይ ሩሲያውያን ከኛ ጎን ቆመው የችግሮቻችን ተካፋይ ሆነዋል። ቀጥሎ ከሚኒሊክ ጀምሮ እስካሁን ሰው አንድ ቀን እንኳን እንዲዘነፍ ብሎ ከሌላ ጎን አይቆምም እንዴ? ሁልጊዜ ከኢትዮጵያውያን ጎን የሚቆሙ ታላቅ መንግስት፣ ታላቅ ኃይል፣ ለሱ ክብር መስጠት አለብን።
እንደ አውሮፓውያን አቆጣጠር በ1974 በኢትዮጵያ የተቀሰቀሰውን ህዝባዊ አመፅ ተከትሎ የደርግ አባል የነበሩት ኮሎኔል መንግስቱ ኃይለማርያም ወደ ከፍተኛ ስልጣን ሲመጡ ታላቋ ሶቪየት ለኢትዮጵያ የምታደርገውን ድጋፍ አጠናክራ መቀጠሏ ይነገራል። እንደ አውሮፓውያን አቆጣጠር በ1975 ለመጀመሪያ ጊዜ የመንግስቱ አስተዳደር ቡድን ለርዕዮተ ዓለም ስልጠና ወደ ሩሲያ ተጉዟል። ከታላቋ ሶቪየት ህብረት አንስቶ እስካሁን ከ20 ሺህ በላይ የሚሆኑ ኢትዮጵያውያን በሩሲያ የከፍተኛ ትምህርታቸውን ተከታትለዋል። መንግስቱ ኃይለማርያም ኢትዮጵያን ማስተዳደር በጀመሩበት ወቅት ኢትዮጵያና ሩሲያ ወዳጅነታቸው ይበልጥ ማጠናከራቸውም ይነገራል። በ1977 የሶማሊያ ጦር በኢትዮጵያ ላይ ወረራ በፈጸመበት ወቅት ሩሲያ ለኢትዮጵያ የጦር መሳሪያ ድጋፍ ማድረጓም ይታወሳል። ኢትዮጵያም እስከ ኦጋዴን ገፍቶ የመጣውን የሶማሌ ጦር በመግፋት ለድል መብቃቷ የሚታወስ ነው። በሌላ በኩል በርካታ ሩሲያውያን በኢትዮጵያ በተለያዩ መስኮች ያማክሩ እንደነበረም የታሪክ መዛግብት ያስረዳሉ። በርካታ ሩሲያውያን መምህሮች፣ የሕክምና ባለሙያዎች ወደ ኢትዮጵያ መጥተው አገልግለዋል። የሁለቱ ሀገራት ዘመናትን የተሻገረ ወዳጅነት በክፉ ጊዜ የማይቀያየር፣ በመተማመንና በመደጋገፍ ላይ የተመሰረተ ስለመሆኑ በርካታ ማሳያዎችም አሉ። በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ ጥቂት የማይባሉ የዓለም ሀገራት ኢትዮጵያ ላይ ማዕቀብ እንዲጣል ሲሰሩ ሩሲያ በጸጥታው ምክር ቤት ባላት ቋሚ መቀመጫ ተቃውሞ ማሰማቷም ይታወሳል። ሩሲያ ኢትዮጵያ የውስጥ ጉዳዩን በራሷ መፍታት ትችላለች ስትልም ሞግታለች።
የውጭ ወረራዎች ጊዜ በዛ ወቅት ራሻ ቀጥሎም ሶቪየት ህብረት በተቻለ መጠን ኢትዮጵያን ስትደግፍ ቆይታለች። አሁንም እኛ ከዚሁ ልምድ፣ ከዚሁ ታሪካዊ tradition ልምድ አንለይም። በተለይ መስክ ለኢትዮጵያ ወዳጆቻችን በተቻለ መጠን ድጋፋችንን እንገልጻለን። ከሁሉም በቅድሚያ በፖለቲካው መስክ በተለይም በ United Nations በተባበሩት መንግስታት ጸጥታ ምክር ቤት ምድር ላይ ድጋፋችንን ምንጊዜም ቢሆን ድጋፋችንን እናደርጋለን።
በሌላ በኩል ኢትዮጵያ ሩሲያ ዩክሬን ላይ ወረራ ፈጽማለች በሚል በተባበሩት መንግስታት ለደረሰባት ውንጀላ ድምፅ ተአቅቦ ማድረጓ የሚታወስ ነው። አሁን ላይ ሁለቱ ሀገራት በትምህርት፣ በሳይንስና በቴክኖሎጂ በትብብር እየሰሩም ይገኛሉ።